بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የአፍሪካ አካዳሚ ፕሮግራም ተመልካቾች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬው ክፍላችን የሰባተኛው ክፍል ሲሆን እስካሁን ድረስ ስንናገራቸው የነበሩ ሕቁቆችን የምንቀጥልበት ነው የሚሆነው። አንድ ሙስሊም የራሱን ግዴታ ማወቅ አለበት፣ የእሱንም መብት መረዳት አለበት። መብቱንም ደግሞ ለማግኘት ግዴታውን መጠበቅ አለበት። የአላህ ስብሓንሁ ወተዓላ ሕቁቆች አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ፣ እንዲሁም የሰሓቦች ረድዋኑላሂ ተዓላ ዐለይሂም ሐቅ አለ። እነዚህን በሁለት በሁለት ክፍል እየዳሰስን ዛሬ ደግሞ ሕቁቁ አልዑለማ ወይም የእስልምና ምሁራኖች መብቶችን ወይም ደግሞ ሐቃቸውን ለመናገር ነው። እንደሚታወቀው በእስልምና ውስጥ ዑለማዎች ትልቅ ክብር አላቸው። እነርሱ የነቢያቶች ወራሾች ናቸው። የእስላማዊ እውቀት ተሸካሚዎች፣ እስልምናን እውቀት የያዙ ሰዎችና በሸሪዓው ላይ የአላህ ስብሓንሁ ወተዓላ ታማኝ የሆኑ ሰዎች ናቸው። አንድ ዓሊም በእስልምና ውስጥ ሞተ ማለት የሆነ ጉድለት ተገኝቷል ወይም ደግሞ የሆነ የማይደፈን የሆነ ሽንቁር ተከስቷል ማለት ነው። በዑለማዎች አላህ ስብሓንሁ ወተዓላ ህዝቦችን ህያው ያደርጋቸዋል። በራሳቸው እነሱ ህያው የማድረግ አቅም አላቸው ማለት ሳይሆን የሰውን ልጅ ህያው ሊያደርግ የሚችለውን እውቀት ስለያዙ በዚያ ምክንያት ሰዎች የአላህን ዲን በመያዝ ጠንካራ ይሆናሉ። በእነርሱ ምክንያት ሰዎች ከመሀይምነት ጨለማ ወደ ኢማን ብርሃን የሚሸጋገሩ፣ መልካምን ስራ ለመስራት የሚጋበዙ ይሆናሉ። ስለዚህም ነው የእስልምና አስተምህሮ የእነርሱን ክብር መጠበቅ አስፈላጊ እንደሆነና እነርሱን መዝለፍ ደግሞ በጣም የከፋ አደጋ የሚያስከትል መሆኑን የተናገረው ማለት ነው። አላሁ ስብሓንሁ ወተዓላ በሱረቱ ዙመር 9ኛው አያ ላይ ምን ይላል? ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ እነዚያ የሚያውቁ ሰዎችና የማያውቁ ሰዎች ይተካካሉን? ፈጽሞ ሊተካኩ አይችሉም። የሚያውቁ ሰዎች የሚያውቁ ናቸው። የማያውቁት ደግሞ በእነርሱ ተቃራኒ ያሉት ስለሆነ እውቀት እነሱን ከፍ ያደርጋቸዋል፣ መሀይምነት ደግሞ እነዚህን ያዋረዳቸዋል ማለት ነው። ዑባዳ ብን ሳሚት ረዲየላሁ ዐንሁ በዘገቡት ወይም ባወሩልን ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ለይሰ ሚን ኡመቲ፣ ከህዝቦቼ አይደለም፣ መን ለም ዩጅለ ከቢረና፣ ታላቆቻችንን ያላላቁ ሰዎች፣ ወየርሐም ሰጊረና፣ ታናሾቻችንን ደግሞ ያላዘኑ ሰዎች፣ ያላዘኑለት ሰዎች፣ ወያዕሪፍ ሊዓሊሚና፣ የአዋቂዎቻችንን ክብር ያላወቁ ሰዎች ከኛ አይደለም ብለዋል። ኢማሙ አሕመድ ረሒመሁላህ የዘገቡት ሐዲስ፣ አንዳንድ ሙሐዲሶች ሐዲሱን ሐሰን ብለው ውሳኔ ሰጥተውበታል። እና ዑለማዎች ትልቅ ክብር አላቸው። ታላቅን ማክበር ከእስልምና አስተምህሮ ነው ወይም ከእስልምና ስነ ምግባር ነው። ለትንሹ ማዘን፣ አዋቂውን ደግሞ ማላቅ፣ የእነሱን ክብር ማወቅ አስፈላጊ ነው ማለት ነው። ቀድሩል ዓሊም፣ የአንድ ዓሊም ቀድር ወይም ልኩ አንድ ሰው በራሱ ፍላጎት ደረጃውን ከፍ አድርጎለት ሲፈልግ ደግሞ የሌላውን ዝቅ የሚያደርግለት አይደለም። አላህ ስብሓንሁ ወተዓላ ከፍ ያደረጋቸው ሰዎች ናቸው። እነዚያ የሚያውቁ ሰዎችና የማያውቁት አይተካኩም በጭራሽ። አላህን በማወቃችን እስልምናን አስተምህሮ በመረዳታችን የተነሳ ነው ይሄንን ተግባር ላይ ልናውለው የምንችለው ማለት ነው። መን ካነ ሊላሂ ዓሪፈን፣ አላህን የሚያውቅ የሆነ ሰው ማለት ነው፣ ከሌሎቹ ከማያውቁ ሰዎች የበለጠ እሱን የሚያውቅ፣ የሚፈራ፣ የሚገዛ ሆኖ ነው የምናገኘው። ስለዚህ እነዚህን ረባኒ የሆኑ ወይም ደግሞ ለጌታቸው ብለው እውቀቱን ተምረው እውቀቱን በተግባር ላይ እያዋሉ ለሌሎችም የሚያስተላልፉ ሰዎችን ማክበር ልክ ሰሃቦችን እናከብራለን እንደማለታችን ወይም ደግሞ ነቢያቶችን ማክበር አለብን ከማለት የሚተናነስ አይደለም። ምክንያቱም እነሱ የነቢያቶች ወራሾች ናቸው። እንደሚታወቀው ደግሞ ነቢያቶች ገንዘብን አይደለም ያስወረሱት፣ ወኢነማ ወረሱ ልዕልም፣ ያስወረሱት ምንድነው? እውቀትን ያስወረሱት። ይህንን እውቀት ከነርሱ የወረሱ ከሼኻቸው ያንኛው ሼኹ ደግሞ ከራሱ ሼኽ፣ ይሄንኛው ሼኽ ደግሞ ከሼኹ ሼኽ፣ እንደዛ እያለ ሲሄድ እነሱ የወሰዱት ትምህርት ሄዶ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ገብቶ ቀጥታ ይሄ ትምህርት ደግሞ ከየት ነው የተወሰደው? ምንጩ ከአላህ ሱብሓነሁ ወተዓላ የመጣ ምንጭ ነው ማለት ነው። ስለዚህ ይህንን ምንጭ ይዘው እስካሁን ድረስ ያደረሱ ሰዎችን ማንም ሰው ሊዘልፋቸው አይገባም። የነሱ ክብር ሊታወቅና ከማወቅም ጭምር ደግሞ ሊተገበር የሚገባ ነገር ነው። ስለዚህ በዛሬው ፕሮግራማችን ሐቁ አልዑለማ፣ የዑለማዎችን ሐቅ ወይም ደግሞ የእነርሱን መብቶችን የምንማር ነው የሚሆነው ማለት ነው። ለእነሱ ልንሰጣቸው ከሚገባው ሐቅ አንዱ ምንድን ነው? እነሱን ማላቅ፣ እነሱን ማክበር፣ ለእነርሱ ቦታ መስጠት አስፈላጊ ነው የሚሆነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ አቡ ዳውድ ረሒመሁላህ በዘገቡት ሐዲስ ውስጥ ምን ይላሉ? إن من إجلال الله፣ አላህን ከማላቅ ነው የሚቆጠረው፣ إكرام ذي الشيبة المسلم፣ ሙስሊም የሆነ ሽበት ያለውን ትልቅን ሰው ማክበር አላህን ከማክበር ነው። وحامل القرآن وإكرام حامل القرآن፣ ቁርአንን የሐፈዘ የተሸከመ ማለት ቁርአንን የሐፈዘ የሸመደደ የቁርአን ባለቤት የሆነን ሰው ማክበርም አላህን ከማክበር ነው። غير الغالي فيه والجافي عنه፣ በቁርአኑ ውስጥ ድንበርም ያላለፈ እንዲሁም ደግሞ ለዘብተኛም ያልሆነን እንዲህ አይነቱን ሰው ማክበር አላህን ከማክበር ነው። ለምን? እነሱ ከአላህ ስብሓነሁ ወተዓላ አህሎች አንዱ ናቸውና እነርሱን ማክበር አላህን ከማክበር ነው የሚታየው። አሁንም وإكرام ذي السلطان المقسط፣ ፍትሃዊ የሆነ የስልጣን ባለቤትንም ማክበር አላህን ከማክበር ይቆጠራል ብለዋል ኢማሙ አቡ ዳውድ እና አንዳንድ ዑለማዎች ሐሰን ነው ብለው በወሰኑት ሐዲስ ውስጥ ማለት ነው። እና ይሄ የሚታየው ምንድን ነው? ሐሚል አልቁርአን ስንል የቁርአን ተሸካሚዎች እነማን ናቸው? ቁርአንን የተሸከሙ ማብራራት የሚችሉ በአእምሯቸውም ደግሞ የሸመደዱት እነማን ናቸው? ዑለማዎች ናቸው። እነዚህን ማላቅ አላህን ከማላቅ ይቆጠራል ነው። ምክንያቱም እነዚህ የአላህን መልእክት የያዙና እያስተላለፉ ያሉ ሰዎች ናቸው። አላህ ስብሓነሁ ወተዓላ በህዝቦቹ ወይም በባሮቹ ላይ ያመናቸውና ኃላፊነት የሰጣቸው ሰዎች ስለሆኑ እነሱን ማክበር አንድ ለእነርሱ ልንሰጠው የሚገባ ሐቅ ነው የሚሆነው ማለት ነው። ኢብን አባስ ረዲየላሁ ዐንሁማ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ሲናገሩ ምን ይላሉ? መከስቱ ሰነተን፣ እኔ አንድ ዓመት ቆይቼ ነበር ይላሉ። أريد أن أسأل عمر بن الخطاب رضي الله عنه عن آية፣ ስለሆነች አያ ዑመር ብን አልኸጣብን ረዲየላሁ ዐንሁ ለመጠየቅ አንድ ዓመት ቆይቻለሁ። ምንድን ነው ያቆየው ይሄን ያክል? ምን ይላል? فما أستطيع أن أسأله هيبة له፣ ስለዚያች አያ እሱን መጠየቅ አልችልም ነበር እሱን ከማክበር የተነሳ። አያችሁ፣ ዑለማዎችን ማክበር የሰለፎቻችን ረሕመቱላሂ ተዓላ ዐለይሂም አካሄድ ነው፣ ፈለጋቸው ነው። ይኸው ከሰለፎች አንዱ የሆኑት ቱርጁማኑል ቁርአን፣ የቁርአን ተርጓሚ የሚል ስያሜ የተሰጣቸው የዓባስ ልጅ ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ዑመር ብን ኸጣብ ረዲየላሁ ዐንሁ ስለ አንድ አያ ለመጠየቅ አንድ ዓመት ያክል ቅጩ ብሏል። ጊዜውን አጥቶ አይደለም፣ እሱን ሳያገኝ ቀርቶ አይደለም። ሀይበተን ለሁ፣ እሱን ከመፍራትና ከማክበሩ የተነሳ ማለት ነው። ይህ ማለት ዑለማዎችን ጥያቄ አንጠይቃቸው ማለት አይደለም። አግባብ የሆነን ጥያቄ አንድ ሰው በሰዓቱ መጠየቅ ከፈለገ መጠየቁ የእሱ ግዴታ ነው። ዓሊሙም ደግሞ የመመለስ ግዴታ አለበት። ነገር ግን ሀይበተን ሊልዑለማ፣ ዑለማዎችን ለማላቅ ሲባል አንድ ሰው ለዑለማዎቹ ክብር መስጠት አለበት የሚለውን ለማውራት ነው። እና ሐታ እብን ዓባስ ረዲየላሁ ዐንሁ ይህን ያክል ዑመርን ረዲየላሁ ዐንሁ ከመፍራታቸው የተነሳ አንድ ዓመት መቆያቸው ሐታ ቀደምት ሰዎች ሰለፎቻችን ረሕመቱላሂ ተዓላ ዐለይሂም ከባህሪያቸው አንዱ ዓሊሞችን ማላቅ መሆኑን የሚያሳይ ነው የሚሆነው ማለት ነው። እና ዑለማዎችን ማክበር እነርሱን ማላቅ የሰለፎቻችን መንገድ መሆኑን የሚያሳዩ ብዙ አታሮች፣ ብዙ የተወሩ ክስተቶች አሉ።
ከእነርሱ የተወሰኑትን ማየት እንችላለን። እብኑ አቢ ሐቲም የተሰኙት ታላቅ ዓሊም አልጀርሕ ወተዕዲል በተሰኘ መጽሐፋቸው ላይ የሆነን ክፍል አስቀምጠው ነበር። ያ ክፍል ለአንድ ሰው ብቻ ለሱፍያን ብን ሰዒድ ተውሪ ረዲየላሁ ዐንሁ ወረሒመህ ለዚህ ታላቅ ዓሊም ያስቀመጡት ርዕስ ነው። ምን የሚል? እነሱን ስለማላቅ የሚናገር ማለት ነው። ያስቀመጡት ምንድን ነው? ዑለማዎች ሱፍያን ብን ሰዒድ ተውሪን ረዲየላሁ ዐንሁ ወረሒመህ አላህ ይዘንላቸውና ያከብሩት እንደነበረ እንዲሁም ደግሞ እሱ በሚሰጠው ፈትዋ ማለት ነው ይጓዙ እንደነበረ የሚያሳይ አንድን ክፍል ራሱን የቻለ ክፍል ነው ያስቀመጡት። እንዲሁም ደግሞ ኢማሙ አሕመድ ረሒመሁላሁ ተዓላ ዑለማዎች እንደሚያከብሯቸው እነሱን እንደሚያልቋቸውም አንድ ባብ አስቀምጠዋል ወይም አንድ ክፍል አስቀምጠዋል ኢብኑ አቢ ሐቲም ረሒመሁላህ። ይህ ማለት ምንድን ነው? ሰለፎች ረሕመቱላሂ ዐለይሂም ካካሄዳቸው ከመንሃጃቸው አንዱ ተዕዚሙል ዑለማ ማለት ነው። ዑለማዎችን ማክበር ነው። ለእነርሱ ክብር መስጠት፣ እነሱን አለመዝለፍ የዑለማዎች ወይም የሰለፎች መንገድ ነበር። ኢማሙ አሕመድ ረሒመሁላሁ ተዓላ አንድ የሚሉት በጣም ደስ የሚል ነገር አለ። የዑለማዎችን ክብር በሚገልጹ ጊዜ ምን ይላሉ? ኡሚርና አን ነተዋደዐ ሊመን ነተዓለሙ ሚንሁ፣ የሚያስተምረንን ሰው ወይም ለሚያስተምረን ሰው ራሳችንም ዝቅ እንድናደርግ ታዘናል። ምክንያቱም እሱ አስተማሪ ነው፣ ከአላህ ጋር ሰዎችን የሚያስተዋውቅ ነው እና ለእርሱ ራሳችንን ዝቅ እንድናደርግ ተዋዱዕ እንድናደርግ በእነርሱ ፊት ለፊት ታዘናል ይላሉ። እብን ሐዝም የሚባሉት ታላቁ ዓሊም ምን ይላሉ? እነሱ ዑለማዎች በአጠቃላይ ወይም ሰለፎቹ የቁርአን ባለቤቶችን፣ የእስልምና ባለቤቶችን፣ ነቢዩን ሰለላሁ ዐለይሂ ወሰለም እንደዚሁም ደግሞ የሙስሊሞች አስተዳዳሪ የሆኑ ሰዎችን ትላልቅ ዑለማዎችን ማክበር ግዴታ እንደሆኑ ተስማምተዋል ብለው ይናገራሉ። ስለዚህ ዑለማዎች ደግሞ ከነዚህ ሰዎች አንዱ ስለሆኑ እነሱን ማላቅ የኛ መንሀጅ ወይም የኛ አካሄድ መሆን አለበት የሚል ነው ለዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም የምንሰጠው ወይም ለነሱ ካለው መብት አንዱ እነሱን ማክበር እነሱን ማላቅ ነው ማለት ነው። ሌላኛው ደግሞ ሁለተኛው እነርሱን መውደድ፣ ልክ ሰሓባዎችን ሪድዋኑላሂ ተዓላ ዐለይሂም መውደድ፣ ነቢዩን ዐለይሂ ሰላቱ ወሰላም መውደድ፣ ከዚህም አልፎ ደግሞ ፈጣሪያችንን አላሁ ስብሓነሁ ወተዓላ መውደድ አስፈላጊ እንደሆነ ሁሉ ይህንን ሪሳላ ወይም ይህንን መልእክት ተሸክመው ለሌሎቹ ሰዎች በማድረስ ላይ ያሉ ዑለማዎችን መውደድና እነሱን ወዳጅ ማድረግ አስፈላጊ ነው የሚሆነው፣ ከሐቃቸው አንዱ ነው ማለት ነው። ኢብኑ አቢል ዐዝ አልሐነፊ ረሕመቱላሂ ዐለይህ ምን ይላሉ? እያንዳንዱ ሙስሊም ላይ አላህን ከወደደ በኋላ መልእክተኛውን ከወደደ በኋላ ሙእሚኖችን መውደዱ ግዴታ ይሆንበታል። እኔ አላህን እወዳለሁ፣ መልእክተኛውን እወዳለሁ፣ ግን ሙእሚኖችን አንወድም ማለት አይቻልም። ኢዛ ኩንተ ቱሒቡ ላህ ወቱሒቡ ረሱላህ፣ አላህንም መልእክተኛውንም የምትወድ ከሆነ የነርሱን ተከታይ የሆኑ ሰዎችንም መውደድ አለብህ። ይሄ ደግሞ ቁርአን ያስተማረን አስተምህሮ ነው። ሁሱሰን ይላሉ እብን አቢል ዐዝ በተለይ በተለይ አለዚነ ሁም ወረሰቱ ልአንቢያ፣ ከሙእሚኖች እነዚያ የነቢያቶች ወራሾች የሆኑ ሰዎችን መውደድ አስፈላጊ ነው፣ ግዴታ ነው ይላሉ። እኛ የት ነው ያለነው? ለዑለማዎች የሰጠን ክብር ምንድን ነው? ምን ያክል ነው የሚለውን መጠየቅ አለብን። አዋቂዎች እንደሚሉት፣ ምሁራኖች እንደሚሉት እነርሱን መውደድ ዒባዳ ነው። እነርሱን መውደድ ሙስተሐብ እንኳን አይደለም፣ ወይም የተወደደ ነው የምንለው ነገርም ሳይሆን አላህ ግዴታ ያደረገው ነገር ነው። ከማ ነጠቀ ቢሂ ልቁርአን፣ ኢብን አቢል ዐዝ እንደሚሉት ቁርአኑ እንደተናገረው ማለት ነው። ምክንያቱም በተለያየ በቁርአን አያ ውስጥ ስለ ዑለማዎች ክብር እናያለን። ስለ ዑለማዎች ክብር የሚናገረው ለምንድን ነው የሚነገረው? እነርሱ እንድናልቅ፣ እንድናከብራቸው ብሎም ደግሞ እንድንወዳቸው ነው ማለት ነው። ሌላው ደግሞ ለእነሱ ሊሰጣቸው ከሚገባው ሐቅ ሶስተኛው ምንድን ነው? ልክ ለሰሓቦች ሪድዋኑላሂ ተዓላ ዐለይሂም ዱዓ እንደምናደርግ እነርሱን እንደምናወድስ ዑለማዎቻችንንም ደግሞ በጥሩ ማውሳት ለእነርሱ ዱዓ ማድረግ አስፈላጊ ነው። ይሄ ሶስተኛው ሐቁ ነው። በአግባቡ በደንብ እያዳመጥን መሄድ አለብን። ይሄ ሶስተኛው ሐቅም በጣም ወሳኝ ነገር ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ኢማሙ ትርሚዚ ዘግበውት ሰሒህ ነው ባሉት ሐዲስ ውስጥ ምን ይላሉ? ኢነ ላሀ ወመላኢከተሁ፣ አላህና መላእክቶቹ፣ አላህና መላእክቶቹ፣ ያም ሳይቀር ሐታ ነምለተ ፊ ጁሕሪሃ፣ ጉንዳን እንኳን በቤቷ በሽንቁሯ ውስጥ ሆነ ማለት ነው። ወሐታ ልሑተ ፊ ልባሕር፣ አሳ እንኳን በባህር ውስጥ ሆኖ ለዩሰሉነ ዐላ ሙዓሊም ናስ ልኸይር፣ መልካምን ነገር ሰዎችን ለሚያስተምሩ ሰዎች ዱዓ ያደርጋሉ። በእነርሱ ላይ እዝነት እንዲወርድ፣ እንዲማርላቸው፣ ደረጃቸው ከፍ እንዲልላቸው፣ አላህ እንዲቀበላቸው ዱዓ ያደርጋሉ። አላህ ስብሓነሁ ወተዓላ ያወድሳቸዋል እነዚህን ሰዎች። መላኢካዎችም ለእነርሱ ዱዓ ያደርጋሉ። ፍጥረታት ሁሉ በአጠቃላይ ማለት ነው፣ ጉንዳን እንኳን ሳይቀር፣ በባህር ውስጥ ያለው አሳ እንኳን ሳይቀር ለዑለማዎች ዱዓ ያደርጋሉ ማለት ነው። መልካም ነገርን ለሚያስተምሩ ዑለማዎች ዱዓ እንደሚያደርጉ ነው ሐዲሱ የሚያሳየው። ስለዚህ ከዚህ የምንወስደው ምንድን ነው? ዑለማዎቻችን አላህ ይጠብቃቸው፣ ያሉትንም የሞቱንም አላህ ስብሓነሁ ወተዓላ ይዘንላቸውና በእኛ ላይ ያላቸው ሐቅ አለ። እነርሱን መዝለፍ፣ በእነርሱ ላይ ድንበር ማለፍ፣ እነከሌ እንዲህ ናቸው፣ እነከሌ እንዲህ ናቸው በማለት በመከፋፈል ሳይሆን ወይም ደግሞ ነውራቸውን በመከታተል እነሱ ያጠፉትን ጥፋት ብቻ focus አድርገንበት ማውጣት ሳይሆን ያ ከእስልምና አስተምህሮ ጋር የተጻረረ ነው። የታዘዝነው ግን ሌላ ነው። እነሱን ማክበር፣ እነሱን ማላቅ፣ ለእነርሱ ዱዓ ማድረግ የሚል ነው ማለት ነው። አሁንም ሌላ ሐቅ አላቸው። ሐቃቸው ከባድ ነው። በዚህ በሶስት ሐቅ ብቻ የሚቋጭ አይደለም። ከሐቆቻቸው አሁንም ምንድን ነው? ወደ እነርሱ መመለስ አስፈላጊ ነው፣ የሆነ ችግር ሲፈጸም ማለት ነው። ምክንያቱም ምን መሆን እንዳለበት፣ እንዴት መሰራት እንዳለበት ያውቃሉ እነሱ። እንዲሁም ደግሞ የነሱን ሐሳብ መውሰድ አስፈላጊ ነው የሚሆነው። ወጣቱ መሰለን ለብቻው መንቀሳቀስ የለበትም። ሽማግሌውም እንደዛው ለብቻው መንቀሳቀስ የለበትም። የአዱንያም ይሁን የአኺራን ሰዓዳ ወይም ደግሞ የደስታ መንገዶችን የሚያውቁት፣ ሁኔታዎችን ማመቻቸት የሚችሉት የሁለቱም ሀገር ባለቤት የሆኑ ሰዎች ናቸው ዑለማዎች። ስለዚህ ለእያንዳንዱ ነገር በተለይ እስልምና ጋር ተያያዥነት ያለውን ነገር ለማየትና ሀሳብ ለመከፋፈል ዑለማዎች ትልቅ ሚና አላቸው። እንደውም የእኛ መመለሻዎች መሆን አለባቸው ማለት ነው። ትክክለኛ አላህን የሚፈሩ፣ ቁርአንና ሐዲስን መሰረት አድርገው የሚንቀሳቀሱ ዑለማዎች እስከሆኑ ድረስ፣ በተለይ በተለይ ደግሞ አንዳንድ ፊትናዎች፣ አዳዲስ ነገሮች በሚፈጠሩ ጊዜ ወደ እነርሱ ተመልሰን ምን ትላላችሁ ብለን ከነሱ ሀሳብን መውሰድ አስፈላጊ ነው የሚሆነው። አዋቂዎች እስከሆኑ ድረስ መፍትሄው ምን መሆን እንዳለበት መጠቆም ስለሚችሉ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ አንድ ሰው የሆነ ነገር ኢሽካል አድርጎበት ወይም ደግሞ አስቸግሮት ከሆነ ወደ እውቀት ባለቤቶች ተመልሰው እንዲጠይቁ ግድ አድርጓል አላህ። በሱረቱ አነሕል 43ኛው አያ ላይ አላህ ምን ይላል? فاسألوا أهل الذكر إن كنتم لا تعلمون ይላል። እናንተ የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ነው የሚለው። ألا سألوا አይጠይቁም ነበረ እንዴ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆነ ሰው ጀናባ ሆነና ራሱ ተፈርክሶ ነበረ። በሰዓቱ ተነስቶ ውሃ የሚታጠብ ከሆነ ጭንቅላቱ ውስጥ ይገባል፣ ህይወቱ ላይ አደጋ ነው የሚሆነው። ነገር ግን የሆኑ ሰዎችን ጠየቀና እንዴት ነው ምን ትላላችሁ ብለው ሲጠይቃቸው ላ ነጂዱ ለከ ሩኽሳ፣ ሩኽሳ የሚባል ነገር የለም፣ መታጠብ አለብህ፣ መታጠብ አለብህ አሉ። ሰውየው ተነሳና ያው ታጠበ፣ በዛ ሰዓት ሞተ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የማያውቁ ከሆነ አይጠይቁም ነበር እንዲህ አሉ። የእውቀት ባለቤቶች ለእንደዚህ አይነት ችግር ማለት ነው ሐታ የሰው ልጅ ህይወት ራሱ እንዲተርፍ ለማድረግ የሚጫወቱት የራሳቸው ወይም የሚያስቀድሙት የራሳቸው ደውር የራሳቸው ሚና ስላለ የእያንዳንዱ በሚከሰቱ ክስተቶች ወደ እነርሱም ተመልሰን የእነርሱን ሀሳብ መውሰድ አስፈላጊ ነው የሚሆነው። ካልሆነ ብቻውን እመራለሁ ወይም ደግሞ የራሴን አስተሳሰብ ብቻ ይዤ እጓዛለሁ የሚል ሰው ብዙ ፈተና ሊያጋጥሙ ይችላል። እና ዑለማዎችን የራሳችን መርጅዕ ማድረግ አለብን። እነዚያ ዑለማዎች የነሱ መመለሻ ቁርአንና ሐዲስ እስከሆነ ድረስ ማለት ነው። ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ታላላቅ ቦታዎች አሏቸው፣ ታላላቅ ሕቁቆች ወይም መብቶች አሏቸው። ከነርሱ አምስተኛው እነርሱ በመልካም እስካዘዙና መልካምነትን እስከተከተሉ ድረስ እሺ ብሎ የእነሱን ሐሳብ መቀበል አስፈላጊ ነው። ምክንያቱም እነሱ ከራሳቸው ተነስተው ከልብ ወለዳቸው መናገር አይፈቀድላቸውም፣ ዑለማዎች ቢሆኑም ማለት ነው። ያንን ተናግረው ከሆነ ላ ጣዓተ ለሁም፣ ለእነርሱ መታዘዝ የሚባል ነገር የለም። ነገር ግን እነሱ የሆነ ነገር ተጠይቀው የሚሆን፣ የሆነ ሐሳብ አካፍለው የሚሆን፣ የሆነ ጽሁፍ ጽፈው የሚሆን፣ የሆነ መልእክት አስተላልፈው የሚሆን ያ ነገር ቃለ አላህ ቃለ ረሱሉላህ ብሎ ግልጽ ያለ ቁርአናዊ አስተምህሮ ወይም ሐዲሳዊ አስተምህሮ ጋር የሚስማማ ከሆነ እነሱን ጣዓ ማድረግ አስፈላጊ ነው። ከአስፈላጊነትም በላይ ግዴታ ነው። እነሱን ሳንታዘዝ ከቀረን ተጠያቂዎች ልንሆን ነው ማለት ነው። በሱረቱ አኒሳ 59ኛው አያ ላይ አላህ ስብሓነሁ ወተዓላ ይሄ ነገር ግዴታ መሆኑን ገልጾልናል። ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። እናንተ በአላሁ ስብሓነሁ ወተዓላ ያመናችሁ ሰዎች ለአላህ ታዛዦች ሆኖ አላህን ታዘዙት፣ ወአጢዑ ረሱለ መልእክተኛውንም ሙሐመድን ዓለይሂ ሰላቱ ወሰላም ታዘዙት፣ ወኡሊል አምሪ ሚንኩም አጢዑ ኡሊል አምሪ ሚንኩም ከናንተ ደግሞ የሆኑ የጉዳዩ ባለቤቶች የሆኑ ሰዎችን ታዘዟቸው። አላህን መታዘዝ፣ መልእክተኛውን መታዘዝ፣ በእስልምና ውስጥ ደግሞ እስካሉ ድረስ የሙስሊም መሪዎችን መታዘዝ እንዲሁም ደግሞ ዑለማዎችን መታዘዝ አስፈላጊ ነው የሚሆነው። ኡሉል ዒልም ወይም ደግሞ ኡሉል አምር የሚለው ቃል ወኡሊል አምሪ ሚንኩም ተብሎ የተጠቀሰው ሁለት ሰዎች ናቸው ወይም ሁለት አይነት ናቸው። አንደኛ ኡመራዎች ናቸው፣ አሚር የምንላቸው ማለት ነው። በአላህ ጣዓና በመልእክተኛው ጣዓ እስካዘዙ ድረስ፣ ከቁርአንና ከሐዲስ ጋር በሚጻረር መልእክት እስካላስገደዱን ድረስ፣ ከቁርአንና ከሐዲስ እስካልወጡ ድረስ ለእነሱ መታዘዝ ግዴታ ነው። ሌሎቹ ደግሞ ዑለማዎች ናቸው። የጉዳዩ ባለቤት። የእኛ ትልቁ ጉዳይ ምንድን ነው? የእኛ ትልቁ ጉዳይ አምራችን ምንድን ነው? ዲን ነው። በዲናችን ላይ የዑለማዎች ወራሽ ሆነው የነቢያቶች ወራሽ ሆነው የተቀመጡት ዑለማዎች ናቸው። ስለዚህ እነሱም ከኡሉል አምር ነው የሚቆጠሩት። የእነሱንም ንግግር እሺ ማለት የግድ ነው። ኢብኑ ከሲር ረሒመሁላሁ ተዓላ በተፍሲራቸው ይህንን ሁለቱንም አገላለጽ ተጠቅመው ነው የጠቀሱት። ኡሉል አምር የምንላቸው የሙስሊሞቹ ባለስልጣን በቁርአንና በሐዲስ የሚያስተዳድሩ፣ ሌላው ደግሞ ዑለማዎች የነቢያቶች ወራሾችን ጣዓ አድርጉ የሚለውን መልእክት የያዘ ነው ማለት ነው የሱረቱ ኒሳ የ59ኛው አያ መልእክት። ሌላው ደግሞ ከነሱ ጋር መመካከር፣ እነሱን ማስቀደም፣ በተለይ በተለይ እነሱን ማቅረብ፣ ከነሱ ጋር መቆየት፣ እነሱን አማካሪ ማድረግ አስፈላጊ ነው የሚሆነው። ቀደም ሰለፎቻቸው ረሕመቱላሂ ተዓላ ዐለይሂም አማካሪዎቻቸው፣ ሐሳብ የሚያካፍሏቸው ሰዎች ትላልቅ የቁርአን ባለቤቶች፣ የሐዲስ ባለቤቶች፣ ዑለማዎች ነበሩ። ለዚህ ነው ኢብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ? ካነ አልቁራኡ አስሓበ መጅሊስ ዑመር ረዲየላሁ ዐንሁ ወሙሻወረቲሂ ኩሁለን ካኑ አው ሹባና። ቁራዎች ወይም የቁርአን አዋቂዎች የነቢዩ የዑመር ብን ኸጣብ ረዲየላሁ ዐንሁ አማካሪዎች ነበሩ። ከሱ ጋር የሚቆዩ፣ ከጎኑ የነበሩ፣ ሲቀመጡ የነበሩት እነሱ ናቸው። ምክር የሚሰጡት፣ ሹራ የሚያደርጉት፣ ሐሳብ የሚከፋፍሉት ከማን ጋር ነበር? ከዑለማዎቹ ጋር ነበር። እነዚያ ዑለማዎች ትላልቅ ሰዎችም ቢሆኑ ትናንሽ ወጣቶችም ቢሆኑ ዑመር ብን ኸጣብ ረዲየላሁ ዐንሁ ሲያቀርባቸው የነበራቸው ሰዎች እነዚህ ዑለማዎች ናቸው ማለት ነው። ሐዲሱን ቡኻሪ ዘግበውታል። ሌላው ደግሞ አሁንም ከሐቃቸው ሰባተኛው ظናችንን፣ ጥርጣሬያችንን፣ በእነርሱ ላይ ያለንን ጥርጣሬ፣ በእነርሱ ላይ ያለንን ሐሳብ ወይም አስተሳሰብ ማሳመር አስፈላጊ ነው። ሙእሚኖችን በጥሩ መጠራጠር ግዴታ ነው። በመጥፎ መጠራጠር ደግሞ ሐራም ነው። ሙእሚኖችን የሚለይ የሚበታተን ነገር ነውና አላሁ ስብሓነሁ ወተዓላ ለዛ ነው በሱረቱል ሁጁራት 12ኛው አያ ላይ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እጅተኒቡ ከሲራን ሚነ ظን፣ ከጥርጣሬ ብዙውን ተጠንቀቁት። ኢነ ባዕድ ظን ኢስሙን፣ ከፊል ጥርጣሬዎቹ እኮ ወንጀል ናቸው፣ ወደ ወንጀል ሊያስገቡ ይችላሉ። ስለዚህ ከዑለማዎች ጋር ያለንን ጥርጣሬ ማለት ነው ማሳመር፣ እነርሱ የሆነን ነገር ሲናገሩ ለዚህ ነው ያሉት ለዚህ ነው ያሉት ብለን መንገድ ለነሱ መፈለግ አስፈላጊ ነው የሚሆነው። ካልሆነ በጥርጣሬ መልክም ቢሆን አንድ ሰው የሆነ መንገድ ከፍቶ ከሆነ ሌላ በሩን ለማስፋት የሚጥር ሰው አለ። የዑለማዎችን ክብር ዝቅ ለማድረግና እነርሱን ለመዋረድ ማለት ነው። ምናልባትም አንተ እነሱ ተሳስተዋል ብለህ ልታስብ ትችላለህ። ነገር ግን እነሱ የተሳሳቱት ነገር አንተ ጋር ስህተት ቢሆን እነሱ ጋር ደግሞ ስህተትም ላይሆን ይችላል። እነሱም መምከር፣ ምናልባትም ደግሞ ያ ነገር ግልጽ የሆነ ስህተትም ቢሆን ظኑን አሳምረን ሄደን ወደ እነሱ ሄደን ሐሳቡን ለነሱ መካፈል ነው እንጂ እንደ መልካም ነገር ነው ይሄ ነገር ከተስፋፋ ሸር ነው በሚል እነ እከሌ እነ እከሌ እንዲህ ብለው በማለት እነርሱን ስማቸውን ማጥፋት መልካም ነው ብለህ ብታስብም ነገር ግን ሌላ ደግሞ ይህንን chance የሚጠብቅና የዑለማዎችን ክብር ለማውረድ ጥረት የሚያደርግ ሰው ስላለ ጥንቃቄ ማድረግ ይፈልጋል ማለት ነው። ምክንያቱም ያ ማለት በ personally በአንድ ሼክ ወይም በአንድ ዓሊም ላይ የሚቆም ሳይሆን ሄዶ ሄዶ እምነቱን የሚነካ ነገር ስለሆነ ጥንቃቄ ማድረግ አስፈላጊ ነው የሚሆነው። ሌላው አሁንም ደግሞ ለነሱ መሰጠት ካለበት ሐቅ ምንድን ነው? ለነርሱ መልካም መዋል። የሆነ ነገር አጥፍተው ከሆነ መቼም ከጥፋት ነፃ የሆነ ሰው የለም። የሆነ ውሳኔ በሚሰጡ ጊዜ ሊሳሳቱ ይችላሉ። የሆነ ሐሳብ በሚያካፍሉ ጊዜ ይሄ ሐሳብ ነው የሚያዋጣው ብለው ስህተት ውስጥ ሊወድቁ ይችላሉ። ዑለማዎች ሁሉ ስህተት ውስጥ ይወድቃሉ ማለት አይደለም። ነገር ግን ሰው እንደመሆናችን መጠን ማንኛችንም የምንናገረው ነገር በምንናገረው ነገር ውስጥ ዑስማ የሚባል ወይም ጥብቅነት የሚባል ነገር የለንም። ልንሳሳት እንችላለን ማለት ነው። የዛኔ ሙናሰሐ መደራረግ መመካከሩ ከእስልምና አስተምህሮት አንዱ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢማም ሙስሊም በዘገቡት ሐዲስ ውስጥ ምን ይላሉ? አዲኑ ነሲሐ፣ ዲን ማለት ነሲሐ ነው። እምነት ማለት እኮ ነሲሐ ነው። ነሲሐን እምነት ራሱ እምነት ያደረጉት ነቢዩ ዐለይሂ ሰላቱ ወሰላም። ዑለማዎች ምን ይላሉ? ነሲሐ ማለት ኢራደቱል ኸይሪ ሊልገይር ይላሉ። አንድ ሰው ለሌላው ሰው መልካምን መፈለግ ነሲሐ ይባላል። ስለዚህ ነሲሐ አደረግኩልህ ብለህ መስጂድ ላይ ተነስተህ እነ እከሌ እነ እከሌ ማለቱ ተገቢ ነሲሐ አይደለም። ማ አረድተ ለሁ ልኸይር፣ ለእነርሱ ኸይርን አልፈለግክላቸውም ማለት ነው። እነርሱ እንደተሳሳቱ ወይም ደግሞ እነርሱ ምናልባትም ደግሞ ነፍስ ያይዟቸው እንዳይመለሱ ማድረግ ቢሆን እንጂ ምንም ጥቅም የለው። ነገር ግን ነሲሐ ሄደን አንድ ሰው ተሳስቶ ከሆነ እከሌ ወንድሜ አላህ እንዲህ ይላል፣ መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላሉ። መሳሳት ደግሞ የሰው ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ብን አደም ኸጣ ብለዋል። ተሳስተሃልና ከዚህ ታረም ብሎ በነሲሐ መልክ መግለጽ ነው የሚቻለው። ዲን ነሲሐ ነው ሲሉ ቁልና ሊመን፣ ለማን ነው ነሲሐውን የምንለግሰው? ቃለ ሊላሂ፣ ለአላህ። አላህ ይመከራል ማለት አይደለም። የአላህ እንዲህ መርዳት፣ ወደ አላህ ስብሓነሁ ወተዓላ እስልምና መጣራት፣ ይሄ ከነሲሐ ነው የሚቆጠረው። ወሊኪታቢሂ፣ ለመጽሐፉ በቁርአኑ መስራት፣ ቁርአኑን ማንበብ፣ ወደ ቁርአኑ መመለስ በሚያስፈልግ፣ ወሊረሱሊ፣ ለመልእክተኛው የእነሱን ሱና መከተል፣ ወሊአኢመት ልሙስሊሚን፣ ለሙስሊሞች አኢማዎች፣ ከሙስሊሞቹ መሪዎች ደግሞ አንዱ ዑለማዎች ናቸው። ወዓመቲህም፣ ለአጠቃላይ ሙስሊሞችም ነሲሐ ለማንም ነው የሚያስፈልገውና ለእነሱም ነሲሐ ማድረግ አንድ የእነርሱ ሐቅ ነው ማለት ነው። የሰሓባዎች ምንድን ነው የዑለማዎች ሐቅ በዚህ ብቻ የሚያበቃ አይደለም። ከሰዓት አንጻር የዛሬውን ፕሮግራም እዚሁ ላይ እንቋጫለን። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።